አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ YouTube ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ውድ ሙስሊም ክርስቲያን የሀገሬ ልጆች ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ ቤታችን እንግዲህ እንጀራ እየተጋገረ ነው ትላላችሁ። ጓደኛዬ እንጀራ እየጋገረች ነው እና ከእሷ ጋር ቆይታ እናደርጋለን። አቦካኩን አላሳየችንም፣ ግን እንጀራው በጣም አሪፍ ነው። ማሻላ እዩት። የእውነት የነጭ ዱቄት ነው። ለዛውም ረቀ መዋሀድ ቁጥር አንዱ ዱቄት ማለት ነው። እና በጣም ያምራል። ገና እየጀመረች ነው ማለት ነው። እንደምታዩት ተከፈተ ምጣዱ ትላላችሁ። Wow ይሄ ያምራል። መሀሉ ላይ ትንሽ እንትን አላለም። ያለነ ያለነ ይማ እንዴት እንደምታወጣው እንግዲህ እናያለን ማለት ነው። ይዘሽ ነው እንጂ እና ጓደኞቼ አበረታቱ። Like፣ comment፣ subscribe ማድረጋችሁ እንዳትረሱ። ይኸውላችሁ እንጀራ መጋገራ ታያላችሁ፣ የአረብ ሩዝ መስራት ሙያ ታያላችሁ፣ ብዙ ነገር ወሬ ትሰማላችሁ እና ብዙ ነገር ይኸው እንደዚህ ነው። እንደውም አገጋገሩ ማለት ነው። እንጂ እንዳለ ምን ታደርጉታላችሁ? እንደ ሀገራችን እንጀራ ሲያምረን እንደዚህ እያደረግን እንበላለን እና እንደዛ ነው እላችኋለሁ። ውድ ጓደኞቼ ሰላማችሁ ብዝት ይበል በያላችሁበት። በመጥበሻ እንጀራ ከመጋገር ያውጣችሁ፣ እንጀራ በምጣድ ጋግራችሁ ለመብላት ያብቃችሁ። እንደዚህ እችን የምታክል እንጀራ እየጋገራችሁ የእንጀራ አምሮታችሁ አይወጣ፣ የእንጀራ ጣዕም አይኖረው። በቃ ዝም ብለን ጊዜ ለማሳለፍ እንደዚህ እንትን ለማለት አንዳንዴ እንደዚህ እናደርጋለን። እናንተም እንግዲህ እየሰራችሁ ብሉ ማለት ነው። ያው እርግጠኛ ነኝ አረብ ሀገር ያላችሁ እየሰራችሁ ትበላላችሁ። እንጀራ የነጭ ዱቄትም ቢሆን እንሰራለን። አሁን ደግሞ መጪው ረመዳን ስለሆነ ለረመዳናችን እንጋግራለን። እንደዚህ አልፎ አልፎ በእርግጥ ስራ ይበዛሉ። ረመዳን ላይ በጣም ነው ስራ የሚበዛው። እንኳን ለራሳችን እንጀራ ለመጋገር የእነሱም ስራ አያልቅልንም ማለት ነው። እና የምር ወላሂ በጣም ያምራል። አይኑን በደንብ እዩት ማለት ነው። በጣም ነው የሚያምረው። እንደዚህ ማለት ነው የምትጋግረው። እሺ ነይማ አሰራሩ ትነግሪናለሽ? መጀመሪያ እንዴት እንዳደረግ እ አሰራሩ ትነግሪናለሽ ወይ? አይን አፋር ድምፅን ማውጣት አትችልም፣ በጣም ትፈራለች ማለት ነው። እንደዚህ እያደረግን ነው የምንውለው። አንዳንዴ ቢያንስ እኛ ምን ብዙ ነን እዚህ ውስጥ፣ እዚህ ኢትዮጵያ አንድ ላይ የምንሰራ አራት ነን፣ አምስት ነን፣ አራት አምስት ነን። ግን እንደዚህ ሁሌ አንጋግርም እንጀራ። አንዳንዴ እንደዚህ በወር አንዴ፣ በ2 ወር አንዴ እንጋግራለን ማለት ነው። ምክንያቱም ለእኛ ለራሳችን እንጀራ ጋግረን ለመብላት ጊዜ አይኖረንም። ባለችን ሰዓት የእነሱን ስራ ስንጨርስ ወደ ስልካችን ነው የምንሮጠው። ማን ስልክ ላይ ያፈጥልናል? ለእኛ ሊጥ አቡክተን እንጀራ ጋግረን ወጥ ሰርተን ምናምን አይታሰብም። ግን ራሳችንን ደግሞ እንትን ማለት አለብን። የእውነት የእነሱን ስራ ስንጨርስ እኛ የምንፈልገውን ነገር ማድረግ አለብን። እንጀራ መጋገር አለብን። ዳቦ ጋግረን መብላት አለብን። ግዴታ የእነሱን ስራ ብቻ ስንሰራ ማዋል የለብንም አይደል እንዴ? እና እንደዛ ነው የምላችሁ። ሌላ ምን የምለው ነገር የለም። እንጀራው በጣም ያምራል። እንግዲህ ከቻላችሁ ምሳ እኛ ጋ ናችሁ ማለት ነው። እና ጓደኞቼ በተረፈ ሰላማችሁ ብዝት ይበል በያላችሁበት። እስር ቤት የሚገኙት ወንድም እህቶቻችንን የእውነት በጣም ዱዓ የሚያስፈልጋቸው ደረጃ ላይ ነው ያሉት። ረመዳን እናስባችሁታል? በእስር ቤት በጣም ከባድ ነው እና ዱዓ በጸሎት እንዳትረሷቸው። አገራችን ደግሞ ሰላም ያደርግልንና እኛም ከዚህ ሀገር ወጥተን ሀገራችን ገብተን ህይወታችንን ይዘን በደስታ የምንኖር ያደርገን እላችኋለሁ። በቃ እንግዲህ እንደዚህ ይህን ያክል ካሳየኋቸው አቦካኩን ምናምን ምናምን ከፈለጋችሁ ችግር የለውም። ሙያ ነፍ ነው እዚህ እና እናሳያችኋለን ማለት ነው። በጣም ነው የሚያምረው የእውነት እንጀራ በደንብ አይኑ። አሁን ይሄ ማን ያምናል የነጭ ዱቄት ነው ቢባል የእውነት በጣም ያምራል። እና እንደዛ ነው የምላችሁ። ሌላ ምንም የምለው ነገር የለም። ለዛሬ እንጀራ ነው እንግዲህ ኢትዮጵያችንን እያስታወሰ በጣም ያምራል። ያው መጥበሻ ላይ ስለሆነ በእጅ ሲወጣ በጣም ያቃጥላል። በጣም አድካሚ ነው። በእጅ ነው የምታወጡት ምናምን እና በቃ አይዋ ያምራል። መልካም ጊዜ፣ ሰላም ዋሉ። ይህን ያክል ካሳየኋችሁ ደግሞ ይበቃችኋል። አሰራሩን እንዴት እንደሰራ ነው እንዴት እንደተቦካ ከፈለጋችሁ comment ላይ አስቀምጡልኝ፣ እነግራችኋለሁ ማለት ነው። ግን ይህን የማያውቅ የለም ብዬ ነው የማስበው። ምክንያቱም አረብ ሀገር ያለ ነው ማንኛውም እንደዚህ እንጀራ ሲያምረን የማይጋግር አለ ብዬ አላምንም። ሁላችንም እንጋግራለን፣ እንሰራለን። በተለይ በዓል ሲሆን የክርስቲያኖችም በዓል ሲሆን የሙስሊሞችም የኛ አረፋ ኢድ ምናምን ሲሆን እንሰራለን እንደዚህ። ክርስቲያኖችም ደግሞ በዓላቸው አዲስ ዓመት ምናምን ሲሆን ብዙ ጓደኞች አሉኝ እኔ ክርስቲያንም ሙስሊሞችም ይሰራሉ። ስለዚህ ይሄ ደግሞ ማንም ያቅተዋል ብዬ አላስብም ማለት ነው። በጣም ነው የሚያምረው። ግን መጥበሻ ስለሆነ ትንሽ አድካሚ ነው፣ ያቃጥላል። እንደዚህ ምጣድ ካላችሁ አለች እዚህ ሀገር ላይ የምትሸጥ ትንሿ ምጣድ፣ እሷ ካለቻችሁ በእሷ ሰዎቻችሁ ጥሩ ከሆኑ መግዛት ትችላላችሁ። ሰላማችሁ ብዝት ይበል በያላችሁበት፣ ፈጣሪ ይጠብቃችሁ። ሀገራችንን ሰላም ያደርግልን። እወዳችኋለሁ። መልካም ጊዜ። Like፣ comment፣ subscribe ማድረጋችሁ እንዳትረሱ። Bye bye።